እንድንደንስ ትፈልጋለህ? የእኔ ቆንጆ፣ በቅርቡ ማርገዜ ስለማይቀር ያው ለትንሽ ጊዜም ቢሆን ደግሞ የዛን ጊዜ መጨፈር አልችልም። ስለዚህ አሁን እንደንስ ማሬ። እንደዚህ አይነት ሙዚቃ ደግሞ ላያጋጥመን ይችላል። ጊዜያችንን እንጠቀምበት። በላ ተነሳ፣ ተቃቅፈን እንጨፍር። ተነስ እንጂ የኔ ቆንጆ፣ የኔ ቆንጆ እንኳን
ላይ ማለት ነው የታየው የጽዮን። እስኪ ሰዎቹ ዝም ብለዋል። ኤፍራታን አግተዋትና ገንዘቡን አምጣ ሲሉ የነበሩ ሰዎች ዝም ብለዋል እና እስኪ ዝም ስትላቸው እንዳይጠራጠሩ ደውልላቸው ብላ ከኤፍራታ class ገብተው ደውሎላቸው ነበር። እና ያው እንግዲህ ያፌት ያው አሁን ናታን አላወቀም፣ እንደጠፋች እንዳመለጠች አያውቅም ብሎ እርግጠኛ ሆኗል ማለት ነው። እና እንግዲህ ምንድን ነው ያደረገው? እዚህ ቀደም ኤፍራታን ሲያሰቃዩዋት የቀረጹት ቪዲዮ ነበረ። እሱን ለናታን ማለት ቪዲዮ ነበር ድምፅና ናታን ሲደውል ድምጿን አሰሙኝ ናፍቃኛለች ሲላቸው ያንን ድምፅ ነበረ ያሰሙትና በሰዓቱ ናታን ያው እንደነገርኳቸው ነው ሁልጊዜ ናታን እንላለሁኝና በቃ ፊት ለፊት ምንም ነገር ማስተዋል የሚባል ነገር ብዙ አይታይበትም እና ያየውን ነገር ፊት ለፊት ነው እንትን የሚለውና እንትና ማለት እንደዛ ሲባል ቆም ብሎ ማሰብ ከመቻል ይልቅ እህቱን በጣም በቃ አለ አይደለም ቸኩለን ዝም ብለን የምንወስናቸው ውሳኔዎች ሊጸጸትበት የሚችለውን ውሳኔ ሊያደርግ ነበር። እህቱን እስከ ብዙ ነገር እስከ ማለት ባለፈው ጊዜ ብዙ ነገር ስላደረገችው በቃ አሁንም ሆን ብላ ከእሷ ጋር ለመለያየት የፈጠረችው መላ ነው ብሎ ነው ያሰበውና የምርም እንዳላመለጠች ነበር ያሰበው። ያው እንግዲህ በዛ ምክንያት ጽዮን ደግሞ ቶሎ ብላ ለኤፍራታ message ልካለች። ኤፍራታ ናታን ጋር ደውላ አረጋጋችው ማለት ነው። ጥሩ ነው ግን አሁን ላይ ደግሞ እሷን አሳዩኝ ብሎ ማስቸገሩ ግን ምንድን ነው የሚያመጣው? እሱን ይከታተሉታል። ምክንያቱም እያንዳንዱ ከቤት ወጥቶ የት እስከሚገናኝ ከማን ጋር እንደሚገናኝ እየተከታተሉት ነው። እህቱን የማይከታተሏት ያው አንደኛ ኤፍራታን ትጠላታለች ብለው ስለሚያስቡ እንደማትወዳት ስለሚያውቁ እህቱን አይከታተሏትም። እሱን ግን ይከታተሉታል እና ይህ ነገር ለኤፍራታ በጣም አደገኛ ይመስለኛል። ምክንያቱም ደግሞ የአባቷ ገዳይ እንደሆነ ሁሉንም ሚስጥሩን እያንዳንዱ መጀመሪያ እሱ ያፌት መሆኑን ነበር እሱ የምታውቅ፣ ግን ብዙ ነገሮች ሚስጥሮችን ስለምታውቅ በጣም ነው የሚፈልጋት በዚህ ሰዓት ማለት ነው። እና ናታን ማወቁ እሷን ደግሞ ላግኛት ማለቱ እሷን አደጋ ላይ ይጥላታን ብዬ አስባለሁ። ነገሮች ትንሽ ከበድ ይላሉ። ሌላው ደግሞ ገኒ ወደ ቤት ትሄዳለች ይመስለኛል እና ወደ ቤቷ ማለት ነው። So እንግዲህ ገኒ ማለት የእሷ እናት መሆኗና የዛ ቤት ባለቤት መሆኗን ስታውቅ ከቤት ማለት ነገሮች እንዳይበላሹ በጣም እፈራለሁኝ። ለምን በቃ አንቺ እናቴ ሆነሽ እንዴት እስከ ዛሬ ትደብቂኛለሽ ብላን በንዴት ከዛ ቤት ልውጣ ካለች ወይም ደግሞ ተስፋ ትቆርጣለች ወይ ብቻ የሆነ ነገር happen እንዳያደርግ አሁን ላይ ባታቅ ደስ ይለኛል። ገኒ እናቷን መሆኗ አሁን ላይ ኤፍራታ ባታቅ መልካም ነው ብዬ እላለሁ። ምክንያቱም ያለችበት ሁኔታ ሌላ ነገርን የመሸከም አቅም የላትም እና እንግዲህ ወደዛ ቤት ከሄደች ገኒ የዛ ቤት ባለቤት መሆኗን ታውቃለች። ግን እናቷ መሆኗን ቢያንስ ባትነግራት ብዬ አስባለሁ። ያው ሳይነግሯት ማለት ነው። የሚኪ እናት መሆኗ ችግር የለውም። የዛ ቤት ባለቤት መሆኗ ያው አጋጣሚ ነው ብላ ታስብ ትችላለች። ግን ልጄ ነሽ እናትሽ ነኝ ብላ እንዳትነግራት ነገሩ እንዳይበላሽ በጣም እፈራለሁ ማለት ነው። ሌላው ደግሞ ያፌት እንግዲህ የናታንና አዲሱን ጓደኛውን ወይም ደግሞ አሳስሮት የነበረውን ልጅ ማለት ነው እሱን እንግዲህ ከተገናኙ በኋላ አይታችሁ ከሆነ አስፈራርቶታል ማለት ነው። ስለ እኔና ስለ አንተ ስለ እኔ አንድ ነገር ትንፍሽ ብትል በዙሪያ ያሉትንና አብረው ያሉ ሰዎችን ጎዳቸዋለሁ ብሎ እኔ በጣም በጣም ነው የምናደደው። የምሬ ነው የምላችሁ። ለምንድነው ታውቃላችሁ? የሆነ ሰው በቃ የሆነ እንትን እንዲሉን ማለት ምክንያት ይሆናል አይደለ? እኛን ደካማ ጎናችን ፈልገው እንዲጥሉን መፍቀድ የለብንም፣ ለመጋፈጥ ነበረበት እና እንደዛ አለቅህም ያ የድሮ አይደለሁም ሲል የነበረው ሰውዬ አሁን ላይ ፈርቶ ከሱ አልፎ በዙሪያ ያሉት ሰዎችንም አደጋ ላይ ለመጣል ማለት ለናታን መንገር ይችል ነበር ይህን ጉዳይ በሚስጥር ምክንያት ማለት ነውና አሁን እሱ ያደረገበትን በደል ሁሉ ስላስፈራራው ብቻ ሊተው ነው ማለት ነው። እና ይሄ በጣም ሰዎች ደካማ ጎን ፈልገው እንዲጥሉና በፍጹም መፍቀድ የለብንም፣ ፊት ለፊት መጋፈጥ አለብን ብዬ ነው ማስበውና በትንሽ ነገር ሰዎች ሊያስፈራሩን አይገባም። ኤፍራታ የተዳፈረችውን ያክል እኮ ማናቸውም አልተዳፈሩም እና እሱ ያን ያክል ሁሉም ሰው ዙሪያውን ማለት ብዙ ጥላቶች ስላሉት ማለት ነው ማሸነፍ ይቻላል። ግን የሆነን ሰው በሆነ ነገር ያስፈራራል፣ የሆነን ሰው በሆነ ነገር ያስፈራራል እና እንዳትጠነክሩ ያደርጋቸዋል። እና ያፌት እንግዲህ እሱን ሲያስፈራራው ነገሮችን ሁሉ ትቷል፣ ሊበቀለው የነበረውን ሁሉ ትቷል ማለት ነው። ያ ደግሞ አካባቢ ላይ ያሉ ሰዎችን ሲጎዳ ዝም ብሎ ያያል ማለት ነው። እና ይሄ አግባብ ነው ብዬ አልልም። እንግዲህ ኤፉም ደግሞ ያው ናታን እንዳለች ወይም ደግሞ እንዳመለጠች ስላወቀ ተረጋግቷል። እሱ በጣም ደስ ይላል። ግን ችግሩ እሷ እንድትያዝ ምክንያት ይሆናል ብዬ እፈራለሁ። እሷን ለማግኘት ከሞከረ እነሱ እሷን ያለችበትን ያውቃሉ ብዬ ነው የምፈራው። እሱ part በጣም ያስፈራኛል እና ማወቅ አልነበረበትም። ግን ደግሞ እሱ በጣም በቃ ችኩል ሰው ነው። እህቱን በፍጹም ሊያምናት አልቻለም። ስለዚህ በዛ ምክንያት እንግዲህ ሌላው ደግሞ ምንድን ነው ቤት ውስጥ ድራማ መስራት ጀምረዋል ማለት ነው። እህትና ወንድም ሉሊት እዛ ቤት ሰላይ ስለሆነች እንደሆነች እሷ ታውቃለች፣ እሱ ናታን አያውቅም። እና ናታን እንደውም ገኒን ሁሉ ሲጠራጠር ነበረ። ሰው ምንድን ነው ያደረጉት? ደውሎ ድምፅ አሰምተውታል አይደል? እሷን so ቤት ውስጥ እንዲጮህ የሆነ ያበደ እንዲመስል አደረገችና እህቱ በር ትቆልፍበታለች ላዩ ላይ ማለት ነው እንዳይሄድ ብላ ሆን ብለው ማለት ነው። ድራማው ይገባቸዋል። እና ሉሊት ደግሞ አሁን ለእሱ ደውላ ምን ብላ እንደምትነግረው ጠብቁ። ልጁ እንዳበደ ምን እንደሆነ አላውቅም፣ አብዶ ብቻ በቃ እንደዚ አይነት ነገር ነው የምትነግረው፣ እንዳይጠራጠሩ ነው። በአጠቃላይ ኤፍራታ እንዳመለጠች እነሱ እንደሚያውቁ ቤት ውስጥ ለዛ ሰው መልእክት የሚያቀብለው የሚያቃጥረው ሰው እንደዛ ብሎ እንዲረዳ ብለው ነው የመሰለኝ ነው እንደዛ ነው የሚመስለኝ። ግን ናታን አሁን ላይ በሰማው ነገር still አሁን ድረስ እዛ ቤት ውስጥ ያለ ሰው ኤፍራታ እንዳመለጠች አያውቅም። በቃ እንደዛ እንዲመስል ነው የሰሩት ድራማ እና ሉሊት በቃ ወሬ ለማቃጠር ወደ ላይ እንግዲህ በደንብ ለማወቅ ወጥታለች ማለት ነው። ናታን ደግሞ በጣም ይጮሃል። እህትየዋ ደግሞ በር ቆልፋበት ወጥታለች ማለት ነው። እና አሁን ላይ ያፌት እንግዲህ በቃ ለኤፍራታ መልካም ይሆናል ማለት ኤፍራታ የፈለገችው ነገር ለማድረግ እነሱ እንደማያውቁ ስላወቁ እነሱ ላይ ይከታተሏቸውን ብዬ አስባለሁ። ግን ናታንን ግን ይከታተሉታል still አሁን ድረስ። ለምን አንደኛ ያንን ንብረቱ እንዲሰጣቸው ይፈልጋሉ፣ ሊያግቱትም ስለሚፈልጉ ማለት ነው። እና እሱን ከመከታተል አያቆም። እህትየዋን ግን አይጠረጥሩም። ለምን በጣም እንደምትጠላት ነው የሚያውቁት። እዛ ቤት ከገኒ እና ከናታን ውጭ ለኤፍራታ የሚያስብላት ሰው እንደሌለ ያውቃሉ። ሁሉም ሰው እንደሚጠሏት ያውቃሉና ከዛን ግን ሌሎቹን አይከታተሉም። ናታንን ግን ሲከታተሉት እሱ ደግሞ እሷን ላግኝ ብለው ከሄደ ለእሷ በጣም አደጋ ይሆናል ብዬ አስባለሁ። እንግዲህ ናታን መቅደም አለበት ብዬ አስባለሁ ማለት ነው። ምክንያቱም ቤዛ ሌላ ተንኮል እየጠነሰሰችለት ስለሆነ ማለት ነው። እህቱን አስወጥታ እሱን ደግሞ ሌላ ተንኮል እያሰበችለት ስለሆነ ከዛ ቤት በፍጥነት መውጣት ይኖርበታል ብዬ አስባለሁ። ያው ሉሊት ታውቃላችሁ ገንዘብ ስለምትወድ ደግሞ ያፌትን እንግዲህ ያፌት አሰሪዋ እንደሆነ ያው እንደምታውቁት አታውቅም። እዛ ጋር በድብቅ የሚያሰራት እሱ እንደሆነ አታውቅም። እና እንግዲህ በማስፈራራት ገንዘብ ልትቀበላቸው ትፈልጋለች። ከሱም ከቤዛም ገንዘብ ትፈልጋለች። ምክንያቱም የተረገዘው ልጅ እሱ እንዳልሆነ ማነው የናታን እንዳልሆነና በጓደኛው ላይ ሲማግጥ እንደነበር አይነት ማለት ነው። ሰው እሱን ከምናገር ገንዘብ ስጡ ይብላለች ማለት ነው እንግዲህ እና አለማወቋ ነው እንግዲህ ያፌት እንደዛ የምትዳፈረው ማለት ነው። ያወቀች ቀን ምን እንደሚወጣት አላውቅም። ያው እነዚህ ምስጢሮች ገኒም ታውቃለች። እንግዲህ ገኒም እንደዚሁ ብቻ ቤዛን ዙሪያውን እያስፈራሩት ይገኛሉ። ያው ሉሊት ገንዘቡ ቢሰጧትም ባይሰጧትም ከመናገር ወደኋላ አትልም። በነገራችን ላይ የቤዛን የእናቷን ድርሻ ከወሰደች በኋላ ሚስጥሯን አውርታለች እና ቢሰጧትም ባይሰጧትም ማውራቱ አይቀርም። ግን ያፌት አሰሪዋ መሆኑን ባለማወቋ ከያፌት ገንዘብ እየጠየቀችው ነበር ማለት ነው። ያለዛ ጉዳዩን ሁሉ ለናታን እነግረዋለሁ፣ ከዛ የምትወደውን ጓደኛ ታጣዋለህ እያለች ነው ማለት ነው። ያው ሉሊት ገንዘብ ወዳድ ናት፣ ሌላ ነገር ብዙ አታውቅም ማለት ነው። እንግዲህ ድራማው ያኔ በጣም እያማረበት መጥተዋል ማለት ነው። ናታን ነገሩን ካላበላሸው ማለት ነው። ናታን ግን እንዳያበላሸው በጣም እፈራለሁ። ለምን በጣም ይቸኩላል ለነገሮች ሁሉና እንግዲህ ኤፍራታን መጥፎ ቦታ ላይ እንዳይጥላት እፈራለሁ። ገኒ በቀጣይ ቤቷ ትሄድ ይሆን? ኤፍራታን እዛ ቤት ታገኛት ይሆን? ኤፍራታ ስትገኒ እዛ ቤት ባለቤት መሆኗን ስታቅ ምን ይሰማት ይሆን? አጓጊ ነው ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በቀጣይ በክፍል 41 እስከምንገናኝ የኔ ውድ ቤተሰቦች አመሰግናለሁ ስለነበረን ቆይታ። ሰላም፣ ጤና፣ ፍቅር ለሀገራችን ለኢትዮጵያ ለሕዝቦቿ ይሁን እያልኩ ሰናበታችኋለሁኝ።
ለቤቴ አዲስ ከሆናችሁ subscribe፣ የደውሏን ተጭናችሁ የምለቀው ቪዲዮ እንዲደርሳችሁ። እወዳችኋለሁ ቤተሰቦቼ። ሰናይ ቀን፣ መልካም ምሽት። Bye bye።